በንግግር መፍታት ይቻላል እንዴ? እናንተ እኮ አሁን ከሰው ርቃችሁ ወይም ነገር ከእሷም ከአንተም ርቃችሁ እኮ ማለት የሚፈጠር ነገር የለም። ገብቷል? ሁሉም ነገር ተነጋግረን ከእሷም ቤተሰብ ከእኛም ቤተሰብ ተነጋግረን መፍታት ያለብን ነገር እንፍታት። አይመስልም? ርቃችሁ እኮ ማለት የምታደርጉት ነገር የለም እናንተ።
ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ዛሬ እንግዲህ ተመልሼ መጥቻለሁ በነ ሩታና በነ አብርሽ all family ማለት ነው። ተመልሼ መጥቻለሁ። ሲቀጥል ደግሞ ትንሽ ወደ እማማ ጨቤና አባባ ጨቤ እና ወደ እንሄዳለን ማለት ነው። ወደ ሶፊያ ነው፣ ሶፊያ ወደ እሷም እንሄዳለን ማለት ነው። ሰሚራ ነው ሶፊያ እና ወደ እሷም እንሄዳለን ማለት ነው። አሁን ግን በመጀመሪያና በመጀመሪያና በመጀመሪያ ወደነ አብርሽ እሄዳለሁ ማለት ነው። እንግዲህ እንደምታዩት የአብርሽ እህትና ወንድም መጥተዋል ማለት ነው። እነሱን ፍለጋ መግቢያው ላይም እንደሰማችሁት እውነት ነው። ተሸሽቶ እስከ መች ድረስ ይኖራል? ተሸሽጎ እስከ መች ድረስ፣ ተደብቆ እስከ መች ድረስ? በጣም ከባድ ነው። እኔ ከዚህ በፊትም ብዬዋለሁ ማለት ነው። ሽምግልና ተልኮ ተነጋግረው ሽምግልና ተልኮ ቢፈታና ይሄ ነገር ቢስተካከል ያኔ የሚወስኑትን ውሳኔ ማክበር አለባቸው። ካሁን በኋላ አይከለክሏቸው ምንም ነገርም ቢሆን ምንም ነገር ማለት ነው። በቃ ያለውን ውሳኔ ወይ እሷም ትምህርቷን እስከመጨረስ ምናምን ነገር ሲባል ከተባለም አብርሽም የእሷን ቤተሰብ መደገፍ አለበት፣ እሷም ደግሞ የእነሱን ቤተሰብ ደግፈው አንድ ላይ ሆነው ተባብረው እንዲቀጥሉ ምኞቴ ነው። ከዚህ በፊትም ብዬዋለሁ ማለት ነው። ሽምግልና ቢላክ የሚስተካከል ነገር ይመስለኛል። ምክንያቱም በእኛ በባህላችን ሽምግልና ሲላክ ክብር አለው። ሽምግልና ሲላክ ሴት ልጅም ትከበራለች። ሴት ልጅም ማዕረግ አላት። በሽምግልና መጥቶ በስነ ስርዓት በወግ ማዕረግ ያገባች ሴትና እንዲህ ዝም ብላ ከቤተሰብ ፍቃድ ውጭ የምታገባ ሴት ታውቃላችሁ፣ ሁላችንም እርስ በራሳችን መሸሻጀግ ሳይሆን ሁላችንም ክብር እንዳሌላት የታወቀ ነው። ብትፋታ እንኳን ኑሮ እንኳን አልመች እንኳን ቢላት ማለት ነው፣ ያው በቤተሰብ ፍቃድ ስለወጣች ቤተሰብም ይደግፋታል። ቤተሰብም አይዞሽ ይላታል። ቤተሰብም አለንሽኛ እህቶችሽ፣ ወንድሞችሽ፣ እናት አባት አለን፣ ለምንድን ነው የምትከፊው ይልሻል። ግን ራስሽ ቤተሰብን ገፍተሽ የወጣሽ ሰው ነገ ላንቺ ከባልሽም ክብር ላታገኝ ትችያለሽ፣ ከቤተሰቦችሽም ክብር ላታገኝ ትችያለሽ። እና እኔ አብርሽና ሩታ ይለያዩ ሳይሆን በስነ ስርዓት ሽማግሌ ተልኮ እንደ ወግ ማዕረጋችን እንደ ሀገራችን ቢወጡ በጣም ነው ደስ የሚለኝ። ከዚህ በፊትም በቪዲዮ ላይ ብዬዋለሁ ማለት ነው። በጣም ምደግፍና አንድና አንድ የመጨረሻ ምለው ይሄኛው ውሳኔ ነው ማለት ነው። ያው እነሱም ግን የወጡት ወደው ፈቅደው ሳይሆን ያው ወንድማቸው ነው፣ የእሷ ወንድም ነው። አይሆንም በሁሉም ነገር እንትን ብሎ የወጣው ማለት ነው። ግን አሁን ደግሞ ትንሽ ከነሱ ደግሞ ስትርቅ የሆነ አይነት ስሜት ይሰማዋል ብዬ እገምታለሁ። እና አሁን ተመልሰው ወደ ቡታጀራ ሳይመለሱ በፊት ተነጋግረው ከዛም በኋላ ሁሉ ነገር ተፈቶ አንድ ላይ ቢሆኑ በጣም ነው ደስ የሚለኝ። ከተወለዱበት ካደጉበት ሰፈር ተነጥሎ መሄድ በጣም ከባድ ነው። ከቤተሰብ ርቆ መሄድ በጣም ከባድ ነው። እስከ መቼ ነው እንደዚህ ተሸሽጎ እንደ እስርተኛ ተቀምጦ የሚኖረው? ያው እሷም ትምህርት አላት፣ እሱም እንደዛው ስራ አለው፣ ኑሮ አላቸው። እና ተመልሰው አንድ ላይ ኑሯቸውን ቢቀጥሉ የእሷን ቤተሰቦች ፈቅደው ተስተካክለው አንድ ላይ ቢሆኑ በጣም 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 ነው ደስ የሚለኝ ማለት ነው። እና እናንተስ ደግሞ ምን ትላላችሁ? በ comment ኣችሁ ዱቅ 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 አድርጉልኝ ማለት ነው። ጓደኛውን ግን የአብርሽን ጓደኛ አድንቄዋለሁ። ምክንያቱም ቤተሰብ መጨናነቅ የለበትም። መጥተው እንደዚህ አይተው የሚሆነውን ነገር አሳክተውላቸው የሚሆነውን ነገር አርግተውላቸው ወደ ቤታቸው የሚመለሱበትን መንገድ ሊያመቻቹላቸው ይችላሉ ማለት ነው። አብርሽ ደግሞ የፈራው ወንድሟን ነው። የሆነ ነገር ያረጋታል ወይ ከኔ ነጥቋታል የማለት ስሜት ነው እንትን የሚለው የሚናደደውና የሚበሳጨው ይመስለኛል። እና አብርሽ እያተናደድ ሁሉም ነገር እግዚአብሔር ሲፈቅድ ነው። ይሄኛ እኮ ከእግዚአብሔር ውጭ እኮ አንሆንም። ይሄ ነገር ይሆናል ብሎ የተጻፈልንን ነገር ብቻ ነው ሊሆን የሚችለው። እኛ ባልነው ፈቃድ ሊሆንልን አንድን ነገር አይችልም ማለት ነው ጓደኞቼ ማለት ነው።
እና እናንተም ያላችሁን አስተያየት ከስር ዱቅ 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 አድርጉልኝ ማለት ነው። እቀበላለሁ፣ ማንኛውንም አስተያየት እቀበላለሁ ማለት ነው። አሁን ሲቀጥልና ወደ ቀጠለውና ወደ መጨረሻው ርዕስ
ባልሽ ሌላ ሴት ፈልጊለትና አሁን ደግሞ ሰሚራን ትቶ ሌላ ሰው ቀየረ ብለሽ ወይ ደግሞ ስሩ አልኩሽ፣ እምቢ አልሽ። አሁንም ደግሞ በ live ለምን ትመጣለህ? ለምንድን ነው የምትመጣ? ጭንቅላትህ አይሰራም? አንተ በሽተኛ ነህ። ሁለታችሁም እንደ ከጫካ ነው እንደወጣችሁ። ቆይ
እንግዲህ ወደ እነ ሰሚራ ደግሞ ወደ ሰሚራ እማማ ጨቤ አባባ ጨቤ ስንሄድ ደግሞ ማለት ነው እንግዲህ የነ ጨብዬና ጨቡካ ድራማና ፊልማቸው እዚህ ላይ ያበቃል። ተከታታይ የነበረው ባጭር ቀርቷል ማለት ነው። እንደው እኔ እኮ መጀመሪያውን እኮ ጠርጥሬያችኋለሁ፣ ግን በልጇ ስትምል ነው እኔ በቃ ባለፈው ይሄ ነገር እውነት ጥል ነው ብዬ አመንኩት ማለት ነው። በልጇ ልጄን እንሳኝ ነው ያለችው። ኧረ በልጅሽ አትማይ ተይ፣ ያቺ ምንም የማታውቂ እግዚአብሔር ዱዳ እንደዚህ አታርጊያት። እውነት እንደው ነውር ነው። በልጅሽ አትማይ፣ በቃ በራስሽ ምለሽ እዛው ድብን በይ ራስሽ ብትፈልጊ። ሁለተኛ በልጅሽ እንዳትሚ። እውነት እኔ በልጅ የሚምል ሰው እኔ በጣም ነው የምናደደው። እንዴ ምንም የማያውቁ የእግዚአብሔር ዱዳዎች በእነሱ ለምንድን ነው የምንምለው እንዴ? ኧረ ተው ፈጣሪን ፍሩ እንዴ። እውነት እኔ ግን ሰሚራን አደነኳት። ግን ሰሚራ ግን ለሌላሽ ጊዜ እንደዚህ አይነት ነገር አትስሪ። እኔ ግን አድንቂያታለሁ። በቃ ለምን ክብሯ ሲነካ እንዴ ማንኛውም ሰው ክብሩ ሲነካ ደስ አይለውም። ማንኛውም እንደዚህ ድራማ ነው ፊልም ነው እየሰሩ ከሆነ፣ ለማስመሰል እየሰሩ ከሆነ፣ በትዳራቸው የሚቀልዱ ከሆነ ለምን እንደዛ ልትትል ቻለች? ለምን እንደዛ ትላለች? በራ አንኳኩታ ከእሷ ጋር ነው የተኛኸው። የማንም ምንድነው የማንም ልክ የሰው ልክ አያውቅም ነው፣ የማንም ልቅምቃም የሰው ልክ አያውቅም ነው ያለችው። እንደዛ ማለት አልነበረብሽም። ምክንያቱም እቺ ልጅ ነገ የራሷ ህይወት ይኖራታል። ከሱ ጋር ተኝተሽ ነው፣ ከሱ ጋር እንደዚህ ሆነሽ ነው ይላታል ያ ባህሏ። አንቺ ራስሽ ልቅ ከሆንሽ፣ ራስሽ ራስሽ የምትቆጣጠሪ ሰው ካልሆንሽ፣ ራስሽ ራስሽ የማታከብሪ ሰው ከሆንሽ ለምን እሷንስ ወተሽ ታዋርጃለሽ? እማማ ጨቤ ተይ እንጂ ነውር ነው እንዴ። ነገ አንቺ አሁን በበፊቱ ስምሽ አይደለ ስምሽ የሚወቀሰው፣ በፊት ሳውዲ እያለሽ የምትናገሪያቸው ንግግሮች፣ የምትናገሪያቸው እነዛ መጥፎ መጥፎ ቃላቶች እኔ ትዝ ይለኛል። አንድ ቪዲዮ አዳምጫለሁ አንቺን ከሪመምበር ጋር ሆነሽ፣ ዶክተር ጋር ሆነሽ ማለት ነው፣ ከሱ ጋር ሆነሽ በምንድን ነው እንደዚህ እንደዚህ ትባል እንደዚህ እንደዚህ ነው ብለሽ እንደዚህ እንደዚህ ስሙ ራሱ መጥቀስ አልፈልግም፣ በጣም አጸያፊና አስጠይ ስለሆነ ማለት ነው። እሱን ቪዲዮ አይቼዋለሁ። በቃ ያ ስነ ስርዓትሽ አሁንም አልለቀቀሽም። ተይ እንደዚህ አትሁኝ፣ እናትሽንም አታሰድቢ። እንዴ እናት እኮ ማዕረግ ናት። እናት እኮ ክብር ናት። እናት እኮ ጌጥ ናት። እናት እኮ ሁሉ ነገር ናት፣ መተኪያ የሌላት። ለምን ታሰድቢያለሽ እናትሽን? ያቺ ምስኪን እናትሽን ለምን ታሰድቢያለሽ? ሰሚራም ደግሞ እናት መሳደብ የለብሽም። ካሁን በኋላ እናት እንዳትሳደቢ። እናንተ ሶስታችሁ ናችሁ እዛ ያቦካችሁት። እናንተው እንዳቦካችሁት እናንተው ጋግሩት፣ እናንተው እንደጠነሰሳችሁት እናንተው እዛው አንጣፋችሁ ጠጡት። ግን እናትን አታስገቡ በመሀላችሁ። እናት የራሷ ቦታ አላት። እናት የራሷ የሆነ ማዕረግ አላት እንጂ በእናንተ እዛም እዛ የምትልከሰከስ እናት አይደለችም። በቃ ምንም ትሁን ምንም እናት አታስገቡ እዚህ ጋር። እናንተ ሶስታችሁ እዛ እንደቀመራችሁ እዛው ቀምራችሁ እዛው አስተካክሉት። ሰሚራም ካሁን በኋላ ስለ እናት እንዳትናገሪ። እናት የሚወድ ሰው እናቱን አይናገርም። እናቱ ለእናቱ የማይሆን ሰው ነው እናት የሚናገረው። አንቺ ካሁን በኋላ እሷ እናቷን ካላከበረች አንቺ የሰውን እናት ወጥተሽ ካሁን በኋላ እንዳትናገሪ። ስራ አውጣቸው። ሁሉም እንደ ራሳችሁ ያገኙታል። ግን አንቺ ካሁን በኋላ አውጭ ራስሽን፣ ቤተሰብሽንም አታሰድቢ፣ እናትሽንም አታሰድቢ፣ አባትሽንም አታሰድቢ፣ ቤተሰቦችሽን ጠቅላላ አታሰድቢ። ውጪ ከእንደዚህ አይነት ነገር። በእንደዚህ ሆኖ በእንደዚህ ቆሻሻ በእንደዚህ በትዳር ጫወታ የመጣ ብር አንቺ ይቅርብሽ። ምንም ነገር አይጠቅምሽም። ምንም ነገር አያረግልሽም። በትዳር አንቺ አሁን እማማ ጨቤ በትዳር ሻሾፍሽው ነገ ደም እንባ ታለቅሽበታለሽ። በቃ አለቅ። ግን ካሁን በኋላ በልጅሽ እየማልሽ አትግቢ አንድን ነገር። በቃ business business ነው። ስሪ፣ prank ም ስሪ፣ ምንም ስሪ፣ ግን በትዳርሽና በልጅሽ አትቀልጂ። በላይ ስንት ነገር አለ የሚሰራ፣ ስንት ነገር አለ ሚሰራ አሰሪ። አሁን እስቲ በትዳር ይቀለዳል? ሴጣን እኮ ነው። በትዳር የሚቀልድ ሰው ነው፣ ሴጣን ነው፣ ሴጣን ነው። እና ሰሚራዬ አንቺ አሁን ይሄን ሀቁን አውጥተሻል። ምክንያቱም አንቺ ስለተነካሽ ስለተናደርሽ እሷ እንደዚህ ለምን አለችኝ፣ ለምን ክብሬን ዝቅ አረገችው ስላልሽ ነው አሁን የወጣሽው ማለት ነው። እና ለማንኛውም በቃ ካሁን በኋላ ራስሽን ከነሱ ጋር አግይ። እማማና ጨቤ አባባዬና ጨቤ ማለት ነው። አሁን ያ የተከራየሽውን ቤት ትተሽ ያው ለነገሩ አንድ ላይ ናችሁ ብላለች እኮ ሰሚራ። ለእንትኑ ነው እንጂ የምትለያዩት ማታ ማታ አንድ ናቸው፣ ቀን ቀንም አንድ ናቸው። ብቻ የሚለያዩት ያችን ድራማ ለመስራት ብቻ ነው ብላለች ማለት ነው። አንቺም እቃሽን አታንገላች፣ ሶፋሽም ምንሽም አልጋሽም ምንሽም አይበላሽብሽ፣ ምንጣፍሽም አንደኛሽን ጠቅልላ አድርገሽ ወደ ቤትሽ ግቢ ማለት ነው። ከዛሬ ጀምሮ ፊልምና ድራማው አብቅቷል ማለት ነው። ሰው ሁሉ ለአንቺ ያለው ክብር እንግዲህ ምን ያክል እንደሚቀንስ እንግዲህ አስቢ። ምን ያክል እንደው ውርደት እንደሆነ ራስሽ እስቲ አስቢው። ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም ጌታ ይቅር በልሽ። እናትሽን ግን እዛው ሳታስገቢ አውጫት እናትሽን ማለት ነው። የዛሬ ቆይታችን ይሄን ይመስላል ማለት ነው። እንደዚህ አይነት ድርጊት የምታደርጉ እህቶቼ፣ ወንድሞቼ ራሳችሁን ከእንደዚህ አይነት ነገር አርቁ። ብር ምንም አይሰራም፣ አላፊና ጠፊ ስለሆነ ማለት ነው። በራሳችሁ አሹፉ፣ በሰው ቀልዱ፣ እኩያችሁ ከሆነ ሰው ጋር ቀልዱ፣ ተጫወቱ። ግን በእናትና በአባት በቤተሰብ አትቀልዱ ማለት ነው። ስለነበረን ቆይታ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ቻው።